ሰበር ዜና። ሰላም ጤና ይስጥልን ውድ አድማጮቻችንና ተመልካቾቻችንም በአገር ውስጥም ከሀገር ውጭም ያላችሁ ሰላምና ጤና ክብርና ምስጋና ለእናንተ እየተመኘን እነሆ ለሰዓቱ የተሰሙና መደመጥ ያለባቸው ሰበር ዜናዎችም ተሰምተዋል። እነዚህ ሰበር ዜናዎችም ምንድናቸው የሚለውንም ለእናንተም በዝርዝር ይዘንላችሁ ቀርበናል። በቅድሚያም ወደ አጫጭር አርዕስተ ዜናዎችም እንዲሁም አልፍን። በመጀመሪያው የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳም በአዲግራት ምን አሉ? የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳም ዛሬ በትግራይ ምስራቃዊ ዞን ዋና ከተማ አዲግራት ህዝባዊ ውይይትም እንዳካሄዱም እንዲሁም ተሰማ። ህዝቡ ስጋት ላይ የሚጥል ሁኔታ ለመቅረፍ ከእናንተ መሃል ተገኝቻለሁ ማለታቸውም እንዲሁም ተሰማ። የትግራይ መልሶ ግንባታ አካሄድም እንዲሁም በመደገፍም መስራት ይገባናል ሲሉም አቶ ጌታቸው ረዳ መናገራቸውም ተሰማ። ስለዚህ ሙሉ መረጃ ለእናንተም የምናስዳምጣችሁ ይሆናል። በመቀጠል ዛሬ የፓርላማ አባላቱ መሐመድ ሀቢብ በተባለም የፓርላማ አባል ያለመከሰስ መብትም መነሳት ጉዳይ አስቸኳይ ስብሰባም እንደነበራቸውም እንዲሁም ተገለጸ። ሙሐመድ ሀቢብ እጅግ የሚታወቁና አውዳን ላይ ብዙ ተከታይ ያላቸው ፖለቲከኛ ሲሆኑ ገዢዎችን በመኮነን ለውጥም እንዲመጣ የሚታገሉ ናቸው ተብሎም እንዲሁም ተገለጸ። የሶማሌላንድም መንግስትም እኚህን ፖለቲከኛ ከዚህ በፊትም ከ3 ቀን በፊትም ከተባበሩት አረብ ኤምሬትም ዱባይ ሲመለሱ ሀርጌሳ ኤርፖርት ላይ ጠብቆ እስር ቤትም እንዳስገባቸው እንዲሁም ተገለጸ። ስለዚህ ሙሉ መረጃ ለእናንተም የምናስዳምጣችሁ ይሆናል። በመቀጠል የኢትዮጵያ አየር መንገድ አስመራ ቅርንጫፍ የሂሳብ ደብተር ሙሉ ለሙሉ መታገዱም እንዲሁም ተገለጸ። የኢትዮጵያ በረራ ለማቆም አንዱ ምክንያት እንደሆነም እንዲሁም ተገለጸ። አየር መንገዱ ወደ ኤርትራ ዋና ከተማ አስመራ የሚደረገው በረራ ማቋረጡን ተከትሎ በዛሬው ዕለትም ለመገናኛ ብዙሃን መግለጫም ተሰጥቷል ተብሎም እንዲሁም ተገለጸ። ስለዚህ ሙሉ መረጃም ለእናንተም የምናስዳምጣችሁ ይሆናል። በመቀጠል ባለ ሶስት እግር ተሽከርካሪ አርኢ ባጃጅም በጣም ዋጋዋ ጨመረ። ባለ ሶስት እግር ተሽከርካሪ አርኢ ባጃጅ በኢትዮጵያ ላይ ዋጋዋ ሽቅብ ሄደ ጣራም ነካ። አርኢ ባጃጅ አሁን ላይ ስንት ብር እየተሸጠች እንደምትገኝ ወቅታዊ መረጃ ለእናንተም የምናስዳምጣችሁ ይሆናል። በቅድሚያም ለቃሉ ሚዲያ አዲስ የሆናችሁ subscribe እና የደውል ምልክቱን የሚጫኑም እንዲሁም ቤተሰብ ይሁኑ። አሁን ወደ ዝርዝር መረጃዎችም እንዲሁም አለፍን። በመጀመሪያም ዛሬ የፓርላማ አባላቱ መሐመድ ሀቢብ በተባለም የፓርላማ አባል ያለመከሰስ መብትም መነሳት ጉዳይ አስቸኳይ ስብሰባም እንደነበራቸውም ተገለጸ። መሐመድ ሀቢብ እጅግ የሚታወቁና አውዳን ላይ ብዙ ተከታይ ያላቸው ፖለቲከኛ ሲሆኑ ገዢዎች በመኮነን ለውጥም እንዲመጣም የሚታገሉ ናቸው ተብሎም ተገለጸ። የሶማሌላንድ መንግስትም እኚህን ፖለቲከኛ ከዛሬ 3 ቀን በፊትም ከተባበሩት አረብ ኤምሬት ዱባይ ሲመለሱ ሀርጌሳ ኤርፖርት ላይ ጠብቆ እስር ቤት እንዳስገባቸውም እንዲሁም ተገለጸ። ይሁንና መንግስት ፓርላማው አስቸኳይ ስብሰባ አስቀምጦም ያለመከሰስ መብታቸው እንዲነሳ በጠቅላይ አቃቢ ሕግም የውሳኔ ሀሳብ አቅርቦ የነበረ ቢሆንም ከተገኙት 57 አባላት ውስጥም 51ዱ አባላትም ተቃውሟቸዋል ተብሎም ተገለጸ። ታዲያ በዚህ ጉዳይ ላይ ነው ፓርላማ ውስጥም ክርክር ሲደረግም በሁለቱ አባላት መካከል የለየለት ድብድብና የቡጢ መሰናዘር፣ ዕቃ መወራወር የደረሰም መነጋገሪያ ክስተትም እንደሆነም እንዲሁም ተገለጸ። በመቀጠል የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳም ዛሬ በትግራይ ምስራቃዊ ዞን ዋና ከተማ አዲግራት ህዝባዊ ውይይትም አካሂደዋል። ህዝቡ ስጋት ላይ የሚጥል ሁኔታ ለመቅረፍ ከእናንተ መሃልም ተገኝቻለሁ ማለታቸውም ተሰማ። የትግራይ መልሶ ግንባታ አካሄድም እንዲሆን በመደገፍ መስራት ይገባናል ሲሉ እንዲሁም አቶ ጌታቸው ረዳ መናገራቸው ተሰማ።
ይሁንና በፕሪቶሪያው የሰላም ስምምነት በኋላ በማህበራዊ አገልግሎት መልሶ ግንባታ ጥሩ እንቅስቃሴ አድርገናል ሲሉ አቶ ጌታቸው ረዳ መናገራቸው ተሰማ። ይህም እንቅስቃሴያችን ጅማሯችንም ይበልጥም ተጠናክሮ እንዲቀጥል በውስጣችን የሚታዩ ድክመቶቻችን ማረምና የጋራ መፍትሄ ለመሻትም መስራት ይጠበቅብናል ሲሉ አቶ ጌታቸው ረዳም መናገራቸው ተሰማ። በመቀጠል የኢትዮጵያ አየር መንገድ አስመራ ቅርንጫፍ የሂሳብ ደብተር ሙሉ ለሙሉ መታገዱ በረራም ለማቆም አንዱ ምክንያት እንደሆነም ተገለጸ። አየር መንገዱ ወደ ኤርትራ ዋና ከተማ አስመራም የሚደረገው በረራ ማቋረጡን አስመልክቶ በዛሬው ዕለትም ለመገናኛ ብዙሃን መግለጫም ሰጥተዋል ተብሎም ተገለጸ። መግለጫው የሰጡት አየር መንገዱ ዋና ስራ አስፈጻሚ አቶ ሙስጠፋ ጣሶም አየር መንገዱ በረራው ከዛሬ ጀምሮ ማቋረጥም ይገባዋል ብሎ መናገራቸው እንዲሁም ተሰማ። አየር መንገዱ እዚህ ውሳኔ ላይም የደረሰው በኤርትራ ውስጥም አገልግሎቱን ለመስጠትም ባጋጠመው ከአቅም በላይ የሚታየው ድክመትም ዋና አስመራ ችግሮች ምክንያትም እንደሆነም አመላክተዋል ሲሉም ፋናም እንዲሁም ዘግበዋል። በመቀጠል ባለ ሶስት እግር ተሽከርካሪ አርኢ ባጃጅ አሁን ላይ ዋጋዋ በጣም በጣም ጨምረም። እንደሚታወቀው ባለ ሶስት እግር ተሽከርካሪ አርኢ ባጃጅ በኢትዮጵያ ላይ በጣም ተወዳጅና ተመራጭም ከመሆኗ ባሻገር አርኢ ባጃጅ ባለ ሶስት እግር ተሽከርካሪ ዋጋዋ አንዴ ሽቅብ አንዴ ቁልቁልም እየወጣም እየወረደም የሚገኝና ህዝቡን በጣም እያደናገረ የሚገኘው የአርኢ ባጃጅ ባለ ሶስት እግር ተሽከርካሪ የዋጋ ጭማሪም በጣም ሰዎችንም እንዲሁም እያነጋገረም ይገኛል። አሁን ላይ ባለሶስት እግር ተሽከርካሪ አርኢ ባጃጅ 365 ሺህ ብርም እየተሸጠችም እንደምትገኝም እንዲሁም ተገልጽም። ውድ አድማጮቻችንና ተመልካቾቻችን፣ ለዛሬ የተሰሙና መደመጥ ያለባቸው ወቅታዊ ሰበር መረጃ ይህንን ይመስል ነበር። በሌላ ትኩስና ወቅታዊ ሰበር መረጃ እስከምንገናኝ ድረስ በያላችሁበት ሰላም ቆዩልን። ለቃሉ ሚዲያ አዲስ የሆናችሁ subscribe ና የደውል ምልክቱን ምጫኑም እንዲሁም ቤተሰብ ኢትዮጵያ ለዘለዓለም ትኑር።